አብዛኛው ሰው እንደሚያውቀው ስንታየው ቸኮል የአዲስ አበባ ባላደራ ምክር ቤት የህዝብ ግንኙነት ኃላፊ ነኝ። እንደሚታወቀው እንግዲህ ባለፈው ቅዳሜ ጥቅምት 22 11 ሰዓት ላይ የአዲስ አበባ ባላደራ ምክር ቤት የስራ አስፈጻሚ ኮሚቴ ስብሰባ አለ። ያንን መደበኛ ስብሰባ ለማከናወን ምልዓተ ጉባኤው 11 ሰዓት ተኩል ተገናኝቶ ነበር። በጽህፈት ቤቱ በዋናነት ሶራምባ የሚገኘው የአዲስ አበባ ባላደራ ምክር ቤት ጽህፈት ቤት፣ እዛ ጽህፈት ቤት ላይ የስራ አስፈጻሚ ኮሚቴው ሀሳቡን ተወያይቶ የስብሰባውን አጀንዳ ከጨረሰ በኋላ ከጽህፈት ቤት የወጣው ማምሻውን 1 ሰዓት ነው። 1 ሰዓት የጽህፈት ቤት ሁሉም እዛ አካባቢ ላይ ያለውን እንቅስቃሴ፣ በተለይ ስራ አስፈጻሚው ሲወጣ ጽህፈት ቤቱ አካባቢ ላይ ምንም አይነት ድባብ አልነበረም ግቢው ላይ። ከግቢው ግን ሲወጣ ግን የተለየ እንቅስቃሴ የሚያደርጉ ወጣቶች ቆሞ ነበር። እነዛ ወጣቶች ስጋት በጣም በሚፈጥርብን ሁኔታ ከኋላም መከተል ጀመሩ። ለመክበብም የሚፈልጉ ይመስላል። ጨለማን ተገን አድርገው ሁኔታው አላማረንም። የስራ አስፈጻሚ ኮሚቴው በተለይ ጋዜጠኛ የሰብአዊ መብት ተሟጋች እስክንድር ነጋ ዝም ብሎ መንገድ በሚሄድበት ሁኔታ ላይ ከፊትም ሌላ አይነት ድባብ ያላቸው ሰዎች ደግሞ እንደዚሁ በማየታችን ሁኔታው ምንድን ነው ብለን ጠጋ ብለን አንድ 10 የሚሆኑ ሰዎች ናቸው ተበታትነው የቆሙት። በዋናነት ሁኔታቸው ስልክ የሚደዋወላሉ። በተለይ ጨለማ ውስጥ ደግሞ ተገን አድርጎ ደግሞ የቆመ ስንወጣ ፖሊስ ነበርና በመካከል ላይ እኛ ቆመን ምንድን ነው የፈለጋችሁት ብለን አንደኛውን ጠጋ ብለን ስንጠይቅ እንደውም አንዱን እናውቀዋለን፣ አንተ እንደዚህ እዚህ አዲስ አበባ ፖሊስ ኮሚሽን ነው የምትሰራው እናውቃለን፣ እስረኛ ስታጅብ እናውቃለን ስንለው ሌሎቹ ተበትነው አንድ የሆነች ነጭ መኪና በፍጥነት መጣችና በዋናነት ታርጓ 35 የሆነ 1394 የሚል ታርጋ ያላት እሷ ውስጥ ወጣቶቹ ገብተው የተወሰኑት መሸሽ ጀመሩ፣ የተወሰኑት ደግሞ መበተን ጀመሩና በመካከል ላይ ያዝነውን አንድ ልጅ ብቻ ስናናግር አንድ ፖሊስ ከጨለማ ውስጥ ተገን አድርጎ ነው፣ ጨለማ ውስጥ ለካን ልብስም የለበሰ ፖሊስ ነበር። ከዛ ጨለማ ውስጥ ሲወጣ አየነው። ያ ፖሊስ በቀጥታ እኛንም ማናገር አልፈለገም። ሄዶ አዲስ አበባ ፖሊስ ሶስተኛ ጋር በሩ ላይ ነው የቆመው፣ ዋርድያው ነው የዛው በሩ ላይ ነው የቆመውና በዋናነት ደግሞ የያዝነውም ልጅ እና በአካባቢ ላይ አንድ ፖሊስ ስታልፍ መንገድ ላይ እስቲ ተባበሪኝ፣ ፖሊስ ነሽ፣ አንድ ሰው ይዘናል፣ ስጋት አለብን፣ ሆን ተብሎ ከበባ ተፈጽሞብናል፣ ስለዚህ እርጅንና ወደ አዲስ አበባ ፖሊስ ውሰጅልን በማለት እንደውም እስክንድር ነው ያጠይቃት። ግን ከስልክ እያወራ communication እያደረገ የሚመጣ ኮማንደር ደግሞ አስፓልቱን ተሻግሮ እየመጣ ነበር ከአዲስ አበባ ፖሊስ ኮሚሽን እና እሱ ፖሊስ ነው እሱን ጠይቁት አለችን። በዋናነት ጋዜጠኛ እስክንድር ሄዶ ችግር ተፈጥሯል እዚህ አካባቢ ላይ ሆን ተብሎ ከበባ እየተፈጸመብን ነው። ስለዚህ እዚህ አንድ የያዝነው ልጅ አለ። ይሄ ልጅ ወደ እናንተ ፖሊስ ጣቢያ ውሰዱልን፣ እኛ እንከሳለን፣ እናመለክታለን አለው። በሰዓቱ ሰውየው ይዞት ወደ ፖሊስ ጣቢያ ለመሄድም ፈቃደኛ አልነበረም። የሆነ ሆኖ ጫናው እየበዛ ሲመጣ ግን ና ብሎት ይተዋወቃል። ለካን ከሰውየው ጋርም በደንብ ይተዋወቃሉ፣ ከኮማንደሩ ጋር ይተዋወቃሉና እኛ አልገባንም። ግን የተናበበ ነገር ግን እንዳለ ግን የሚያሳይ ብዙ ምልክቶች አሉ። ኮማንደሩ ይዟቸው ወደ ሶስተኛ ፖሊስ ጣቢያ ልጁን ወሰዱት። እዛው ሆኖ ምንም ነገር ከሌለ ምን መያዙ ምን ያስፈልገዋል፣ እናንተስ መክሰሳችሁ ምን ያስፈልገዋል የሚል የማባበልና የማስታረቅ የሽምግልና ሁኔታ ውስጥ ነው የገቡት እንጂ እኛ ስጋታችንን አስመልክቶ በቁጥጥር ስር ለማዋልም ፈቃደኛ የሆነ አይመስልም። የሆነ ሆኖ በአካባቢው የነበሩት ሰዎችም የአይን እማኞች እዚያ አካባቢ ላይ የተለየ ማንዣበብ እንደሚያደርጉ፣ እንደውም አንድ ሁለቱን ይዘዋቸው የአካባቢው ወጣቶች ምንድን ነው፣ ከየት አካባቢ ነው እናንተ የመጣችሁ ስሎ እንደጠየቋቸው ያየ የአይን እማኝ ምስክር በዚህ ሂደት ውስጥ አሁንም አለ። ምስክሩ የሆነ ልጅ ከኛ በተጨማሪ እንደዚሁ በአካባቢው ላይ ያለች አንድ እህታችንም እንደዚሁ ሁኔታው አላማረኝም እና እንቅስቃሴያቸው በተለይ ደግሞ ስልክ ሲያወሩ ሁሉም የሚያወሩት በኦሮምኛ ቋንቋ ነው እየተግባቡ ያሉት እና ከሁኔታው ጋርና ከአጠቃላይ ካለው ስጋት ጋር መገጣጠሙ ስላላማረኝ እዛ አካባቢ ላይ ሁኔታቸውን በቅርበት እከታተል ነበር የምትል እህታችንም እንደዚሁ በምስክርነት አለች። ይሄ የተያዘው ልጅ አዲስ አበባ ፖሊስ ጣቢያ ካስገባ ነው በኋላ ሶስተኛ ማለት ነው፣ ወደ መምሪያ ሄዳችሁ መምሪያ ነው የምትከሱት ተባለ። ወደ መምሪያ ሄድን፣ ውሃ ልማት። ከውሃ ልማት ደግሞ ከእንደገና እንደዚሁ ልጁም መልቀቅ ነው የፈለጉት። ፖሊስ መክሰስ አልፈለገም በሰዓቱ። በጣም እኛን ለማጉላላት ነበር ሲጠቀሙበት የነበረው። እኛ ግን እስከ መጨረሻው ድረስ እናመለክታለን፣ የህግ የበላይነት ካለ እናመለክታለን። እነዚህ ሰዎች ሆን ብለው ስራ አስፈጻሚውን ከበው ጨለማን ተገን አድርገው ለማጥቃት የሄዱበት ሙከራ ነገ ጠዋትም ላለው እንቅስቃሴያችን ላይ ስጋት ስለሚፈጥር፣ የተለያዩ ምልክቶች ደግሞ ስላሉ፣ ተደጋጋሚ ጥቃቶች ምልክቶች ስላሉ፣ እነዚህ ነገሮች ስለሚያሳስበን መክሰስ አለብን በሚል አቋም ስንጸናና በተለይ ይህንን የሰሙ የአዲስ አበባ ወጣቶች ከፈረንሳይ፣ ከገዳም ሰፈር፣ ከመርካቶ ምናምን መጥተው አካባቢውን ሲከቡት በጣም ሁኔታው ስላስደነገጣቸው ክሱን ወደ መቀበል ነው የሄዱት። ከዛን ወዴት ወሰዱን? ወደ ሾላ ነው የወሰዱን። ሾላ ወይም የቀድሞ ኢትዮጵያ ትቅደም ትምህርት ቤት ሾላ ጋር ያለው መምሪያ ማዘዣ ጣቢያ እዛ ወሰዱን። እዛ ቃል ጋዜጠኛ የሰብአዊ መብት ተሟጋች እስክንድር ነጋ ቃል ሰጠ። የክስ ቃሉ ማለት ነው። እሱ ከጨረሰ በኋላ እኔም የምስክር ቃል ሰጠው። የእኔ የምስክር ቃል እንደጨረስኩኝ ቀጣይ ያሉት ምስክሮች ነገ መታችሁ አሟሉ፣ አሁን አካባቢው ጥሩ አይደለም፣ የእናንተ ሁኔታ የሰሙ እንትን በጣም ጥሩ አይደለም እና እባካችሁ ሄዳችሁ አረጋጉ የሚል ከአንድ የመጡ አመራሮች ይመስሉኛል፣ የመንግስት አመራሮች እዛው ድረስ በመኪና መጥተው ለነ ጋዜጠኛ እስክንድር ይህንን መልእክት ያደረሱላቸው። ምስክሮቹ ግን process ኡ ይቀጥላል፣ ነገ ኑና ተጨማሪ እንትኖችን እንትን ማለት ትችላላችሁ። አሁን ግን በሁኔታው በጣም ብዙ ሰው ስለተረበሸ ሂዱና አረጋጉ የሚል ነገር ነው የመጣውና እኛ በዚህ ሁኔታ ውስጥ ያው የህዝቡን ሰላም ማስጠበቅ ስላለብን፣ አጠቃላይ ደግሞ ሁኔታው ህዝቡ ውስጥ ያለው ስሜት ምናልባት ጫፍ እንዲያወጣ ይሄ የመገፋቱ ስሜት በጣም ጥሩ አይደለምና ያንን ለማረጋጋት እኛም ሁኔታውን ለማረጋጋት ከፍተኛ ጥረት ስናደርግ ቆይተናል። በሰዓቱ ክሳችንን የክሱን ምስክር ሳናሟላ አንደኛው ምስክር ብቻ የኔ ምስክር እንደተሰማ ሁለትና ሶስተኛ ምስክር ሳይሰማ እንድንወጣና ቅድሚያ ለሰላም እንድንሰጥ ምክንያት ሆኗል። በነጋታው ስንሄድ ደግሞ መርማሪዎች የሉም፣ እሁድ ነው። ሰኞ ስንሄድ ደግሞ ሰኞም እንደዚሁ አጠቃላይ የፖሊስ መምሪያው ሀዘን፣ ሰው ሞቶ ሀዘን ላይ ነው ያሉት፣ ሰው ሊቀብሩ ነው ያሉት ተባለ። እንግዲህ ማክሰኞ ነው፣ አሁን ዛሬ ማክሰኞ ነው። እንግዲህ ዛሬ ተጨማሪ የሆኑ ምስክሮችን ይዘን በተለይ የአይን እማኞች፣ ቀጥተኛ ምስክሮች ሁኔታው ላይ ምን አይነት እንቅስቃሴ ሲያደርጉ እንደነበረ፣ በመኪናስ ተጭኖ የሄዱበት ሁኔታ፣ ሰዎቹስ ብዛታቸው ምን ይመስሉ ነበረ፣ እንቅስቃሴያቸውስ የሚለውን በተጨባጭ ሲከታተሉ የነበሩ ሰዎች አሉ። እዛ አካባቢ ላይ ምንጊዜም እኛን በርቀት የሚከታተሉ ወገኖቻችን አሉና ይሄንን የታዘቡ ሰዎች በእነሱ እይታ ውስጥ፣ እነሱ ባላዩቸው እይታ ውስጥ ሲከታተሏቸው የነበሩ ወገኖች ሁኔታውም ለፖሊስ ዛሬ እያስረዱ ነው ያሉት። አሁን በዛ ሁኔታ ላይ ነው ያለነው። እንግዲህ በ48 ሰዓት ውስጥ ተጠርጣሪው ፍርድ ቤት መሄድ የነበረበት ያው ፍርድ ቤት ይሄዳል ብለን ተስፋ እናደርጋለን። የምርመራ ሂደቱ ፖሊስ በሚገባ ሄዶበት ሁኔታው በተለይ ከዚህ ጀርባ ያሉ ሰዎች እኛ ከፖሊስ በተገኙ እዛ አካባቢ ላይ ፖሊስ መረጃዎቹን አሰባስቤ ከዚህ ኃይል ጋር አብሮ ከዚህ ግለሰብ ጋር የነበሩ ኃይሎች አሉ። በተለይ የፖሊስ ተቋምን የተጠቀሙ፣ የመንግስት ንብረትን የተጠቀሙ ኃይሎች አሉና እነዛን ሰዎች አጋልጦ ለሕግ ያቀርባል ብለን በእኛ በኩል እናምናለን። ይሄንን ደግሞ እየተከታተልን ያለ ነው። ከዛ ውጪ ዝርዝር የሆኑ እንትናቸው ወደፊት እኛ ለህዝቡ እናሳውቃለን። ፖሊስ የሚሄድበትን እየጠበቅን ነው። የሚሄድበትን ርቀት አይተን ምናልባት በዚህ ሁኔታ ላይ አሁንም ወገንተኛ ሆኖ የሚንቀሳቀስ ነገሩን በፍጹም በእኛ በኩል ይሆናል የሚል እምነት የለንም። ካለ ግን ህዝባችን እናሳውቀን ቀጣይ እርምጃ የምንወስድበትን ነገሮች ምክር ቤቱ ይወስዳል። ከዛ ውጪ ግን ይሄ ሁኔታ ለምን ተፈለገ ብሎ ደግሞ ማሰብ ያስፈልጋል። እንደሚታወቀው ላለፉት 5-6 ጊዜ የአዲስ አበባ ባላደራ ምክር ቤት በተለይ ከሰብሳቢያችን ጀምሮ ከፍተኛ የሆነ ጥቃት ሲፈጸምበት ቆይቷል። በህይወቱ ላይ ጥቃት እንደውም በአካል ማንነታቸውን አደባባይ ላይ እያሳዩ በማህበራዊ ሚዲያ ሁሉ እንገድላለን የሚሉ ዛቻ፣ እንደዚሁም የተቀነባበረ የሆነ ጥቃት ለመፈጸም መግለጫ እስከመረበሽና የጦር መሳሪያ ይዞ ጽሕፈት ቤት ድረስ በመምጣት ሰላማዊ ሰልፍ በመከልከልና በማጨናገፍ፣ እንደዚሁም ትላልቅ ከአዲስ አበባ ከንቲባ ጀምሮ አገሪቷ ላይ በተለይ አንዳንድ ትላልቅ የሆነ አጀንዳ እየፈጠሩ ህዝብን ከህዝብ የሚያቋስሉ ግለሰቦች ጋር ሄደው communication የሚያደርጉ ወጣቶች በአደባባይ ትላንት መሳሪያ ይዘው የታየ ፎቶ አለ። እነዚህ ወጣቶች ትናንትን ጽሕፈት ቤት ድረስ እየመጡ የጋዜጣዊ መግለጫ አይሰጥም እያሉ ሲረብሹ የነበሩ ሰዎች፣ ሲያስፈራሩ የነበሩ ሰዎች፣ እንደዚሁም የህዝብን ጥያቄ በጉልበት እንመልሳለን፣ በጉልበት እንቀለብሳለን የሚል አቋም የሚያራምዱ ወጣቶች ናቸውና ይሄ ላለፉት ጊዜ ባላደራ ምክር ቤቱ ሲሄደበት ከፍተኛ ስጋት የሚታወቅ ነው። አሁንስ ለምን ተፈለገ የሚለው ይሄ የዛው ድምር ውጤት ነው። አሁንም ማለማመድ ነው የተፈለገው። በዋናነት እያለማመዱ ህዝቡ ምን ይላል፣ ህዝቡ ምን አይነት መልስ ይሰጣል የሚለውና ከህዝቡ ጋር ያለንን ሁኔታ በቅርበት ለመፈተሽ የሚያደርጉበት የማለማመድ እንቅስቃሴ ነው ብዬ በእኔ በኩል ገምታለሁ። ምክንያቱም ይሄ እንቅስቃሴ የህዝብ እንቅስቃሴ ነው። ይሄ የአዲስ አበባ ባላደራ ምክር ቤት በዋናነት አገር የማዳን ተልእኮ ነው ያለው። ህዝብን የመታደግ ተልእኮ ነው ያለው። የአዲስ አበባ ነዋሪ መታደግ መላው የሀገራችን ህዝብ መታደግ ነው ብሎ ያምናልና ይሄንን እንቅስቃሴ ለማኮላሸት የሚፈልጉ በጣም ጽንፍ የረገጡ ኃይሎች ምንጊዜም ጥቅማችን ይጋፋብናል ብሎ ስለሚያስቡ እንቅስቃሴውን ማጨለም ይፈልጋሉ። የህዝብን እንቅስቃሴ ለማጨለም ይሄንን እንቅስቃሴ ይሄንን ተቋም በእንጭጩ ለማስቀረት ስለሚፈልጉ ከፍተኛ የሆነ ወጥመድ ሲዘጋጅብን መቆየታችን የሚታወቅ ነው። በእግዚአብሔር ኃይልና ቸርነት ነው ብዙውን እያለፍን የመጣ ነው። እንደዚሁም በህዝባችን ጥበቃ ይህንን እንቅስቃሴ በትኩረት እንደሚከታተለውም ስለሚያውቁ ትንሽ የማለማመድና ጨባጫሪ ነገር ውስጥ ወይም ትንሽ እያለማመዱ ግጭት የመፍጠር አዝማሚያ ያላቸው ኃይሎች አጋጣሚውንም ለመጠቀም የሚፈልጉበት ይመስላል። ዞሮ ዞሮ ግን የህዝባችን መልስ መፈተሻ ነው ብዬ ነው በእኔ በኩል ማምነው። ከዚህ በኋላስ ምንድነው ጥበቃ ያስፈልጋቸዋል የሚለው፣ በእርግጥ ሁላችንም መኖር እንፈልጋለን። ለህዝባችን ማገልገል አቅማችን በቻለው መጠን ማገልገል እንፈልጋለን። ጋዜጠኛና የሰብአዊ መብት ተሟጋችም የዚህ ምክር ቤት ሰብሳቢ ከቤተሰቦቹም በላይ ለዚች ሀገር በጣም የሚያስፈልገን ሰው ነው። ስለዚህ እሱ ሲኖር ነው ሀሳቦቹ የሚኖሩት። በዋናነት ግን እሱንም የምክር ቤቱን አመራሮች የሚጠብቀው እግዚአብሔር ነው። ለእግዚአብሔር ያለውን ጥበቃ ለእግዚአብሔር እንሰጣለን። ከእግዚአብሔር በላይ ማንም ሊሆን አይችልም። እንደ ሰው ግን ሰዋዊ የሆነውን ጥበቃ ደግሞ ህዝባችን እየጠበቀን ነው። ጽሕፈት ቤት አካባቢ ላይ በጣም የማይታዩ በሺዎች የሚቆጠሩ ሰዎች በአካባቢ ላይ እየጠበቁን ነው። ምናልባት ሰዎች እዛ አካባቢ ላይ ሰው የለም ብለው የሚያስቡ ከሆነ ተሳስተዋል።
በጣም በቅርብ ርቀት ነው። አሁን እዚህ ምስክር ብለን ያመጣናቸው ሰዎች በቅርብ ርቀት ሲከታተሉ የነበሩ ወጣቶች ነው። አካባቢ ካፌው ላይ ምናምን እንቅስቃሴውና ብዙዎቹ የኛ ጥበቃ የሚጠብቁን ወጣቶችም ከኛ በላይ እነሱ አስበው ነው መጥተው አካባቢ ላይ እንትን የሚሉትና ይሄ ነገር ወደፊትም እንግዲህ በተናበበ ሁኔታ እንቀጥላለን። ዞሮ ዞሮ ግን ህዝባችን ነው ጠባቂያችን፣ ጠባቂያችን ፈጣሪያችን ነው። በዚህ ሁኔታ ነው የምንረዳው። የጠረጠረው ሰውዬና አሁን ፖሊስ ጣቢያ ያለው ሰው ፖሊስ ምን አይነት ሁኔታ ላይ እንደደረሰ በዚች አጭር ቀን ውስጥ ማወቅ እንፈልጋለን። ሁኔታው ከወገንተኝነት ነፃ ሆኖ የማይሰራ ከሆነ እና የማያሳየን ከሆነ፣ የህግ የበላይነት የማያሳየን ከሆነ ግን ለህዝባችን በማሳወቅ ቀጣይ እርምጃ ምክር ቤቱ የሚወስደውን ለህዝብ ያሳውቃል። አመሰግናለሁ።